ገንዬ ቢኒያም እዛ ውስጥ ያለውን መረጃ አምጪልኝ፣ ኤፍራታን ለመንከባከብ ብትሄጂም እንኳ መረጃ ለማምጣት ነው የሄድሽው እና ያፌት የሴቶችን ሽያጭ የሚያጠራቅምበትን ፎቷቸውን የያዘ ሳጥን ፈልጊልኝ ብሏት አግኝተዋለች። ካገኘችውም በኋላ በ password ስለሆነ ብትለው ብትለው አልከፈት ይላል። ወደነ ቢኒያም ደውላ ያለውንና የተፈጠረውን ነግራቸዋለች። ያፌት ተብዬው ስጦታ አምጥቶ ውድ ሚስቴ ውዴ ክፈችው እስኪ ምንድን ነው ስጦታው ሲላት፣ ኤፍራታም ስጦታ ከዚህ በፊት አባቷ በሕይወት እያለ ስጦታ ተብሎ የታሸገ የሰው ሬሳ ስላየች እሱን አስታውሳ ምን አምጥቶልኝ ነው እያለ የፈራ ተባ እያለ ስከፍተው ቀሚስና የህፃን ልጅ ልብስ ነበር። እዛ በቃ ከነገ ወዳ የምወስድሽ ቦታ አለኝ፣ ስራ ቦታ ትጀምሪያለሽ፣ ስራ ቦታ መጀመር አለብሽ ሲላት እኔ ስራ መጀመር አልችልም አሞኛል ስትለው እሱን እኔ አይደለሁም ስራ መጀመር አለብን ብዬ ስጠይቅሽ ሁሌም አሞኛል ነው የምትይው፣ ዛሬ ግዴታ መሄድ አለብሽ ብሎ ነግሯታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች እንደተለመደው like share አድርጉ። ወደ ሐረግ ድራማ ስንጀምር ያፌት ሉሊትን አንቃታለሁ ብሎ ቤዛን ወርውሮ እንደመታት እስካሁን አልነቃችም። ምን ሆና ይሆን? ምን ደርሶባት ይሆን? እንደው አልነቃሌ ሐኪም ቤትም ሄደን ከተመለስን በኋላ እኮ አልነቃችም እያሉ ዙሪያውን ከበዋት ጽዮንን ብትሆን ተጸጽታለች። ሉሊት ተብዬዋ ወይኔ እህቴ፣ ወይኔ እህቴ፣ እህቴን ጉድ ሰራኸኝ እያለች በነጋ በጠባው መጨቅጨቅ ጀምራለች። በዚሁ መሀል በኃይለኛው በር ተቆረቆረ። ማን ነው ብላ ሉሊት እየሮጠች ሂዳ ስትከፍተው ናኦድ ነበር። ምንድን ነው የተፈጠረው? ቤዛ የት ናት? ሰሞኑ አላየኋትም፣ የለችም እንዴ? ምንድን ነው ምናምን ብሎ ሲጠይቃት ሉሊት ነገር የማትቋጥረው ሁሉንም ነገር ነግረዋለች። በቃ ኤፍራ ማን ነው ናታ እንደመታት እሷን መንቀሳቀስ እንደማትችልና አሁን ከሐኪም ቤት እንደሄድን እንዳመማት ስትነግረው እሱ መታገስ አቅቶት ገፍትሯት ወደ ውስጥ ገብቷል። ወደ ውስጥ ሲገባ በቃ ቤዛ በጀርባዋ ተኝታለች። በዙሪያው ያሉ ጽዮንና ኤፍራታም ማነው ናታም እንዳያየው ብሎ የፖሊሶችን ስራ ስለሚሰራ በደንብ ያቀኛል ብሎ ስላሰበ ነው መሰል ተሸፋፍኖ ካጠገባቸው ወጥቷል። ምን ሆንሽብኝ? ምን ሆንሽብኝ? ምን ሆነሽ ነው እንደዚህ የሆንሽው? ምን አድርጋችኋል ነው እያለ ናኦድ እየተንተባተበ ቤዛ መደባበስ ጀምሯል። እንደ አጋጣሚ አይኗን ገልጣ የተፈጠረውን ነገር ሁሉ ስትነግረው በቃ ሲንጫጩ ቤዛ ጽዮንና ሉሊት በትንሽ በትልቁ መጣላት ነው ስራቸው። ዝም በይ ብትላትም ጽዮን ሉሊት ተብዬዋ ዝም የምትል ፍጥረት አይደለችም። በመጨረሻ ቤዛ በቃ ትንጫጩብኝ ውጡልኝ ብላ ስታስወጣቸው ናኦዲን አንተ አትውጣ አለችው። እሱም እሺ ደግ እናንተ ውጡ ትንሽ አረፍ ትበል ብሎ አብሯት ቆይቷል። ያፌት ተብዬው እየገሰገሰ ወደ ቤቱ ሲመጣ በቃ አቤል ገኒና ኤፍራታ እየተሳሳቁ ነበረ። የአቤል በሚሰራው ስራ በቴሌቪዥን ድራማ ላይ በሚሆነው ሪሞቱ አልሰራ ብሎት እየጠቀጠቀ ሲያዩት ኤፍራታና ገኒ አላስቻላቸውም፣ እየተሳሳቁ እየተጫወቱ ነበረ። በመሀል ያፌት ተብዬው ስጦታ ይዞ መጥቶ ውድ ንግስቴ እስቲ ስጦታ ይዤልሽ መጥቻለሁ ክፈችው አላት። እሷም አባቷ በህይወት እያለ ስጦታ ሲመጣለት የተፈጠረውን ነገር አስታውሳ ስጦታውን ከፍቶት አባቷ ሲያየው የሰው ቅንጭላት ሬሳ መሆኑን ስታስታውስ እሱ ምን አባቱ ያምጥቶልኝ ነው? ከዚህ በፊት አባቴ በህይወት እያለ ያመጣው ስጦታ እኮ የሰው ቅንጭላት ነው። አሁንም ምን አባቱ አምጥቶልኝ ነው እያለች አልከፍትም ብትለውም ስጦታ ነው ግዴታ መክፈት አለብሽ ስላላት እሷም እሺ ብላ ከፍተዋለች። ስጦታው ሲከፈት ቀሚስና የህፃን ልጅ ልብስ ነበረ። ምንድን ነው ልብሱስ? እሺ ይሁን ቀሚሱስ እሺ ይሁን የህፃን ልብሱ ምን የሚሉት ነው ብላ ጠየቀችው። እንደ ንግስቴ ምን ሆነሻል? ከዚህ በኋላ ከእንግዲህ የልጅ እናት መሆን አለብሽ። ልጅ እንዲኖረው እንፈልጋለሁ፣ እንወልዳለን። የልጁን ቀሚስና የልጁን ልብስ ሲያዩ የህፃኑን ልብስ በቃ አረገሽ ማለት ነው፣ የአጎቴ ሚስት አረገዘች ማለት ነው እያለ አቤል መቀለድ ጀመረ። እሱም አሁን አላረገዘችም፣ ግን ወደፊት ማርገዙ አይቀርም፣ መውለዳችን አንቀርም፣ ነገ እንደውም ዶክተራችንን ማማከር አለብን ብሎ ሲሟዘዝባት ኤፍራታ በተአምር በጭራሽ ስለ እርግዝና ስለ ልጅ እናንተ ምንም ማውራት የሚገባንበት ነገር አይደለም፣ ደግሞ ረሳኸው እንዴ ብላ መውለድ እንደማይችልና ያው እንግዲህ የወንዶች ምናምን ችግር አለበት መሰለኝ እሱን አስታውሳው በቃ ሕክምና ጀምራለሁ ብሏል።
ገንዬም ነገሮችን ለማብረድ ብላ ምግብ ራት ላቅርብ እንዴ ሁሉንም ተውት ምናምን ስትል እኔ በልቻለሁ ለእነሱ አቅርቢለት ብሎ ያፌት ወደ ፎቅ ወጥቷል። የወይዘሮ ትዝታ ልጅ በናታ ለመምጣት ተበሳጭታለች። አንቺ አትምጣ፣ አንቺ ብትደውይለትና ፈጠን ብለሽ ብትነግሪው ኑሮ ይመጣ ነበረ ብላት እናቷን ያለፍረት ፍቅር ይዞኛል፣ ይህን ልጅ ምን ላድርገው እንዲመጣ አድርግልኝ እያለ እናቷን ትጨቀጭቃታለች። እናቷን ምን ሆነሻል አንቺ ልጅ ጤነኛ አይደለሽም እንዴ? እናትሽ መሆንን ረስተሽ ነው? ምንድን ነው የማታፍሪው? ለምንድን ነው እኔ ፊት እንኳን ማፈር ያቃተሽ? ብላታለች። እሷ ምን ለምንድን ነው የማፍረው? ፍቅር ፍቅር ነው በቃ እንደማንም ብለሽ አምጪልኝ ብትላትም እምቢ ብላት እናቷ ወደ ሌላ class ሄዳለች። ከቤዚ class ከወጡ በኋላ ሉሊትና ጽዮን መጨቃጨቃቸውን አላቆሙም። ናታ በመካከላቸው ገብቶ ምንድን ነው እናንተ ሰዎች እንደዚህ የሚያጨቃጭቋችሁ ስርዓት ያዙ ብሎ እህቱንም ከነብ ላይ እንድትቀመጥ አድርጓታል። እዚህ መጣሁ አስቀምጬ ሻንጣዬን አስቀምጬ መጣሁ ብሎ ሞባይሉን ጥሎ ትዷለ። ወይዘሮ ትዝታ አለ ብላ ስትደውል ጽዮን አነሳችው። ጽዮንም ያልሆነ ያልሆነ ነገር እኔ ማን ብለሽ ነው የደወልሽው? እኔ የምትፈልጊኝ አይነት ሰው አይደለሁም እያሉ ሲጨቃጨቁ ለካ ናታ ቴሌፎኑን ሳሎን ቁጭ ማድረጉን ትዝ ሲለው እየበረረ ሲመጣ እህቱ እያወራችው ነው። ምንጭቅ አድርጎ በቃ ከወይዘሮ ትዝታ ጋር ማውራት ጀመረ። ወይዘሮን ትዝታ ምንድን ነው ብደውልልህ ለካ ሴት ጋር ሆነህ ነው እንደዚህ የምትሆነው፣ ስራህን አፈልገውም እንዴ? ቶሎ ብለህ ፈጠን ብለህ እፈልጋለሁ ቶሎ ብለህና ብለዋለች። ቤዝ ጽዮንንም ለምንድን ነው ስልኬን ያነሳሽው? ሁለተኛ እንደዚህ ነገር እንዳታደርጊው ብሎ ወንድሟ ተቆጥቷታል። ይህንን ነገር ስታይ ጽዮን ምን አይነት ስራ እየሰራ ነው? ወንጀል እየሰራ ነው እንዲህ ምንድን ነው እንደዚህ የሚያደርግህ? ይህች ሴትዮ ደግሞ ማናት ማናት ያወራችኝ አሁን ብላ ፍጥጥ አርጋ ይዘዋለች። እሱም ምንም እንደማያገባት አሁን ሰዓቱ አይደለም የምነግርሽ አይደለም ስርዓት ይዘሽ ተቀመጭ ብሎ ፍጥጥ ብሎ ተቆጥቷት ወጥቷል። ናኦድ ከቤዛ አጠገብ ሆኖ የተፈጠረው ነገር ምን ሆነሽ ነው እንደዚህ የሆንሽብኝ? ምን ሆነሽ ነው? ምንም ነገር እንዲትሆንብኝ አልፈልግም። እኔ ሳቅሽን ብቻ ነው የምፈልገው ብሎ የተፈጠረውን ነገር እንድትነግራት እየጠበቀ ምን ሆነሽ ነው ብሎ ጠይቋታል። እሷም የተፈጠረውን ነገር ደበቅበቅ አድርጋም ቢሆን ይጣላብኛል ብላ አስባ ይሁን አላቅም፣ ዝም ብላ ዝም ብዬ ነው ትንሽ አሞኝ ነው ብላ ነገሩን ቀለል አድርጋ ነግረዋለች። የሉሊት ነገር ስለገረመው እኔ ምልሽ ቤዝዬ ምን ሆና ነው ይችል ሉሊት የምትባለው ትታመማለች ማለት እብድ ናት እንዴ ምናምን ብሎ በምሰራው ነገር ተገርሞ ጠይቋታል። አረ እባክህ እሷ እንደምታስባት አይነት ሰው አይደለችም። በጣም መሰሪና አረመኔ ሴትዮ ናት። ያውም አሁን አሁን ትሻላለች። ከአረመኔነቷና ከመሰሪነቷ የአሁን ባህሪዋ ይሻለኛል። ባታቃት ነው እንጂ ብታቃት በጣም መጥፎ ሴት ናት ብላ ስለ ሁሉም ነገር ነግረዋለች። ሉሊት ተብዬዋ አበዲ ሰከር እያለች ለእህቴ ለምትለው ለቤዛ ሻይ ሰርቼ መጣሁ እያለች መጣች። ሻሂው እንኳን ስኳሩ እዛ ላይ ጫው ነው መሰል የጨመረችው። እኔ አሁን በዚህ በጠራራ ፀሐይ ማነው ሻይ መጠጣት አልፈልግም፣ ይልቅ ሻይውን ለናኦድ ስጪው ብላ ለናኦድ ሰጥተዋለች። ናኦድ ቀመስ ሲያደርገው እንኳን ሻሂ ምንም የሚሆን አይመስልም። እንደ ማንኛውም በቃ ይብረድልኝ ብሎ ከጎን ጣውላ ስለነበር እዛ አስቀምጦት በዛው ሳይጠጣው ጥሎት ሄዷል። ቢኒያም ወደ ጽዮን ደውሎ ምን ሆና ነው የጠፋችው? ድምፅሽ ሁሉ ተቀይሯል፣ ምን ሆነሽ ነው ብሎ ሲጠይቃት የተፈጠረውን ሁሉን ነገር ነገረችው። ቤዛ ታማ እንደሆነ አሁን ጥያት አልመጣም፣ የተፈጠረውን ምንም ነገር ሳታስቀር ዝርዝር ነገረችው። እሱም አይዞሽ እኔ መምጣት ፈልግ ነበር እኮ ግን ያው ምናምን ሲላት፣ አረ ችግር የለውም እሷን ጥዬ መምጣት ስለማልፈልግ ነው እንጂ እኔ ራሱ ባገኝ ደስ ይለኛል ብላለች። እሱም ደግሞ ስላሳለፍሽው ነገር ደስተኛ ነሽ ወይ? መዝናኛ ቦታ ይዤሽ የሄድኩትን ነገር ትዝ አላትና አዎ በጣም ወድጄዋለሁኝ፣ በጣም ነው የወደድኩት። ከስንት ጊዜ ቤተሰቦቼ ጋር ነበር እንደዛ አይነት ቦታ የሚሄደው። ከስንት ጊዜ በኋላ ወስድ የዘና ፈታ ስላረከኝ ደስ ብሎኛል፣ አመሰግናለሁ። ለማንኛውም እንገናኛለን፣ አሁን ወደ ቤት መግባት አለብኝ ብላ ስልኩን ዘግተዋለች። ያፌትም ኤፍራታን ስራ ትጀምሪያለሽ አለት ቦታ እንድትሄድ እንድትዘጋጅ ሊነግራን ነበር። ገንዬ በጧት ተነስታ ሳሎን ስታዩ ምን ፈልገህ ነው ቁርስ ላቅርብልህ እንዴ ስትለው እኔ ቁርስ አልበላም ንግስት ያልተነሳችም እንዴ ሂጂና ቀስቅሻት አላት። እሷም ትንሽ ትተኛ እንቅልፍ አይደለ ተዋት ትተኛ ብትለውም እያዘዝኩሽ ነው ሂጂና ቀስቅሻት ፏ ብትን ብላ ደህና ቆንጆ ሆና እንድትመጣ እንድትዘገጃጅ ንገሪያት፣ ሳይረፍድ የምንሄድበት ቦታ አለ ብሏታል። እሷም ይህ ምን አይነቷ አድርቅ ሰውዬ ነው? ምኑ ድንጋይ ነው? በምን ቀን የተፈጠረ ይሄ ሰውዬ እያለ ገኒ በውስጧ እያወራች ኤፍራታን ለመቀስቀስ ወደ ክላሷ ሄዳለች።
ጽዮን ቤዛን በተፈጠረው ነገር በጣም ይቅርታ አድርግልኝ፣ አንቺን ለመጉዳት ብዬ አይደለም፣ ሉሊትን ከዚህ ከቤት ለመንጭቄ ለማውጣት ብዬ ነው። በጣም ይቅርታ አድርግልኝ፣ በአንቺ እንደማልቀየምና ተስፋ እንደማልቆርጥ ተስፋ አለኝ ስትላት፣ እሺ ምንም ችግር የለውም ይቅርታ አድርጌልሻለሁ ብላ ታርቀዋል። ናታን ቢሆን በቃ ናታ ወደ ክላሷ መግባቱን ስታይ ፊቷን አዙራ ምን ፈልገህ ነው የመጣኸው? አሁን እየዳንኩ ነው፣ ደህና ነኝ፣ ለእኔ አታስብ አትጨነቅ ብላ ቤዛ ዘወር ብላ ስታወራው እንደዚህ የምትዞሪው ስለጎዳሁሽ ነው አደል? አቦ አጥፍቻለሁ፣ አውቃለሁ፣ አጥፍቻለሁ፣ ይቅርታ አድርግልኝ ባክሽን እያለ ስለተፈጠረው ነገር ሊያግባባት ሞክሯል። እና ወንድሜ ና እንሂድና kitchen ምግብ ሰርተንላት እናምጣ፣ እስከዛው አረፍ ትበል ስትል ጽዮን ችግር የለውም እኔ ማዋራት ነገር አለ፣ ይልቅ አንቺ ውጭልኝ፣ አንቺ እያዘጋጀሽ ጠብቂ መጣሁ ብሎ ሲላት ቤዛም ስለምን ሊያወራኝ ነው ብላ ተጨንቃ ነበር። ቤዛ እኔ አውቃለሁ አጥፍቻለሁ፣ በጣም ይቅርታ አድርጊልኝ። እሺ ችግር የለውም ናቱ ይቅርታ አድርጌልሃለሁ፣ በቃ ምንም ችግር የለውም ብላ እሷም ይቅርታ አድርጋለታለች። እማወራሽ ነበረ ከቻልሽ ሲላት ምንድን ነው እየሰማሁ ነው አለችው። እሱም ስለ እሱ ጨረቃ፣ ስለ ኤፍራታ፣ ስለ ሁሉም ነገር እንዳገኛትና ቆንጆና ደስ የሚል ምሽት እንዳሳለፉ ነገራት። እሷም ደስ ብላ ለመስማት ጓጉታ ዘወር ብላ የተኛችውን ተስተካክላ ለመስማት ዝግጁ ሆነች። ምን እንዴት ማለት እንዴት አገኛችኋት? ትናንትና የሄዳችሁበት እውነት ነው ማለት ነው? ማለቴማ ያው እናንተንና ጽዮንን ከእስር ቤት የመፈታታችሁን መመልከት አስቦ የሆነ እራት ግብዣ ምናምን ያደረጋችሁት እኔን ጥላችሁኝ እንደዚህ ይደረጋል? እንዴት ስናት እሷ ብላ ስትጠይቀው የምን ግብዣ ነው የምታወሪው? እንዴ ጽዮን እዚህ ቤት አላመሸችም እንዴ? እኔ ጽዮን የት እንዳመሸች አላቅም። እኔ ብቻ ኤፍራታን ንግስቴን ላገኝ ሂጄ አግኝቻታለሁኝ። ጨረቃዬን ላገኛት ነበር የሄድኩት፣ አግኝቼ ጥሩ ጊዜ አሳልፈን ነው የመጣሁት ሲላት፣ እና ታዲያ ስለ ግብዣው ምናምን የተባለው ውሸት ነው ማለት ነው? ቆይ አንቺ ማን የነገረሽ እንደዚህ ብሎ ሲጠይቃት በስልክ ስታወሩ ስለሰማኝ ሉሊት ናት እንደዛ ያለችኝ ብላ መለሰችለት። ቆይ አንቺ ከመቼ ወዲህ ነው የሉሊትን ወሬና ነገር መስማት የጀመርሽው? ቆይ እሷን እንዴት አመንሻት ብሎ የተፈጠረውን ነገር አስረዳት። እሷም እንዴት አንድ ቤት እየኖርን ግብዣ መኖሩን እያወቁ ለምን አልጠሩኝም ብላ ከፍቷት ስለነበር እውነት ተቀይሜያችሁ ነበር፣ ብቻችሁን አከበራችሁት፣ እንዴት አይጠሩኝም ብዬ ደብሮኝ ነበር። አሁን ቀለል ብሎኛል። ያልሆነ ነገር ገምቼ ስለተቀየምኳችሁና ስለራኳችሁ በጣም ይቅርታ አድርግልኝ ብላ ደስ ብሏት ሁሉም ነገር ተስተካክሎና ይቅርታ ተደራርገው ምግብ ሊሰራላት ወደ kitchen ሄዷል። ኤፍራታ ፏብትን ብላ ዝግጅት ብላ ወደ ሳሎን መታለች። ያፌት በቃ እንደሱ ነው የሚያምርብሽ፣ በይ አሁን እንሂድ እያላት ወደ የት ልንሄድ ነው? እኔ መሄድ አልፈልግም አሁን አሞኛል አለችው። ያው እሱ እንግዲህ ወጥመድ ውስጥ ሊከታት እንዳሰበ በቀደም ደግሞ ፈርም ያላት ቦታ ወረቀቱን ፈርማ ወንጀል እያሰራት እንደሆነ ገምታለች። እሷም አልሄድም ብትለውም በጭራሽ አይሆንም፣ እኔ ያልኩሽን ትሰሪያለሽ ይዤሽ እሄዳለሁ ብሏታል። ገንዬ ቢኒያም እዛ ቤት ኤፍራታን ለመንከባከብ ብቻ አይደለም ወደ ያፌት ቤት የሄደችው። ቢኒያም የሚፈጠረውን በተለይ ደግሞ እያስደፈረ እየሸጠ ያሉትን የሴቶች ፎቶግራፍ የሚያሽግበት ሳጥን አለች። እሷን ፈልገሽ አምጪልኝ ስላላት ሳጥኗን አግኝተዋለች። ሳጥኑንም ካገኘችው በኋላ ለመክፈት እየተዘጋጀች ብትለው ብትለው እምቢ አላት። ቶሎ ደውዬ ወደ ቢኒያም የሆነውን ነገር መናገር አለብኝ ብላ ቢኒያም ላይ ደውላ የተፈጠረውን ነገር ሳጥኑን እንዳገኘችውና ግን ደግሞ የሆነ የተቆለፈ ነገር አልከፈተኝ አለ ብላ ስትለው ምናልባት ገንዬ በ password ይሆናል የተዘጋው ፎቶ አንስተሽ ላኪልኝ እያላት ነበር። እሷም እሺ ጠብቀኝ ቶሎ ብል ቶሎ አንስታ ፎቶ ለመላክ ስትዘጋጅ ሽንት ቤት ስለነበረ የምትሰራው በሩ ተቆረቆረባት። ማን መጣብኝ ብላ በድንጋጤ ውስጥ ሆና እየተርበተበተች ፊልሙ እዚህ ላይ ያበቃል። በሩን የቆረቆረው ማን ሊሆን ይችላል? እውነት ያፌት ነው ወይስ ኤፍራታ ወይስ ደግሞ አቤል ተብዬው? አቤል ተብዬው ማን ነው? ያፌት ተብዬው ግን እንትን ኤፍራታን ወዴት ይዟት ሊሄድ ነው? ሴቶቹ ጋር ባልደበለቃት ነው እኔ ሀሳቤ ማለት ነው። ሴቶቹ ጋር የሚሸጡ ሴቶች ጋር ደብልቆ ፏ ብትን ብላለች። በደንብ ፏ በይ ብሏታል። እንግዲህ ሴቶቹ ጋር ካልደበለቃት ወንጀል የሚያሰራ ከሆነ እንግዲህ እኔ እንደዛ ነው የማስበው። አኬት ወደ ወንጀል ነው አሁን ይዟት የሚሄደው። እና ውድ ቤተሰቦች ስለነበረ ቆይታ አመሰግናለሁ። የሐረግ ድራማ ይህን ይመስላል። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።